ህዳር 21 ሰባት ጨዋታዎችን በማድረግ የጀመረው የ2012 22ኛው ዓመት የኢትዮጵያ ፕሪምየር ሊግ 125 ጨዋታዎችን በማድረግ የካቲት 16 ቅዱስ ጊዮርጊስ ከአዳማ ከተማ ባደረጉት ጨዋታ የአንደኛው ዙር ፍጻሜውን አግኝቷል። በሊጉ የ15 ሳምንት ጉዞ የድሬዳዋ ከተማው አማካኝ ኤልያስ ማሞ በመጀመሪያው ሳምንት ሐዋሳ ከተማ ላይ ያስቆጠራት ጎል የ2012 የኢትዮጵያ ፕሪምየር ሊግ የመጀመሪያ ጎል ሆና ስትመዘገብ፣ የቡድን አጋሩ ዳኛቸው በቀለ በ15ኛው ሳምንት መቀሌ 70 እንደርታ ላይ በ90ኛው ደቂቃ ላይ ያስቆጠራት ጎል ደግሞ የአንደኛው ዙር የመጨረሻ ግብ ሆና ተመዝግባለች። ወላይታ ድቻ በታሪኩ ለመጀመሪያ ጊዜ ድሬዳዋ ከተማን 3-0 በረታበት ጨዋታ ኢዮብ አለማየሁ በ40ኛው ሰከንድ ያስቆጠራት ጎል የሊጉ ፈጣኗ ጎል ሆና ተመዝግባለች። በአንደኛው ዙር ከነበሩ 16 አሰልጣኞች መካከል አራቱ የስንብት እጣ ፋንታ የደረሳቸው ሲሆን፣ ይህም ከባለፈው ዓመት ጋር ሲነጻጸር በግማሽ ያነሰ ነው። በሊጉ ሲያሰለጥኑ ከነበሩ አሰልጣኞች መካከል አሰልጣኝ ዘራይ ሙሉ፣ ውበቱ አባተ፣ ስዩም ከበደ፣ ፋሲል ተካልኝ፣ ደለለኝ ደቻሳና አምጣቸው ኃይሌ ስለ ሊጉ የግማሽ ዓመት ጉዞ ይህንን ብለዋል።
Okay፣ ሊጉ ዘንድሮ ጥሩ ነገሩ ምንድነው? በተለይ በደጋፊዎቹ ያለው ነገር እጅግ በጣም አሪፍ ነው። ሁለተኛ ዙርም የትኛውም ሜዳ ላይ እንደዚሁ ቢቀጥል አሪፍ ነው ብዬ አስባለሁ። ከዛ ውጪ ጥሩ ፉክክር እየታየ ነው በየሜዳው። አምናውን በሰው ሜዳ ላይ ሄደህ ነጥብ አትይዝም ነበር። ምክንያቱም የዳኛ ተጽዕኖ አለ፣ የደጋፊዎቹም። አሁን ዘንድሮ ግን እኛ አሁን ለምሳሌ ከሜዳ ውጭ ሁለት ጨዋታ አሸንፈናል። ያ ምንን ያሳያል? አቅም ያለው ወጥቶ ማሸነፍ እንደሚችልና ነፃ ኳስ እየታየ ነው ብዬ አስባለሁና በዚሁ ይቀጥል።
በጣም ጥሩ ነው ፉክክሩ፣ ጠንካራ ፉክክር ነው ያለው። አሁን ሌላ ጊዜ ከላይ ቡድን ያሸንፋል ትላለህ በሜዳው ከሜዳው ውጭ። አሁን ግን ከታች ጀምሮ ያሉት እስከ ላይ ድረስ ብዙ አይደለም gap ኡ። ላይ ያለው team maybe 27 ላይ ያለው ቢያሸንፍ 30 ነው የሚሆነው። በዛ መካከል የሶስት ጨዋታ የአራት ጨዋታ ነው ልዩነት ያለው እና 45 ነጥብ ከፊት አለ ሁለተኛው ዙር። ስለዚህ ጥሩ competition ነው ያለው ብዬ ነው የማስበው።
ፕሪሚየር ሊጓን እንግዲህ አየሁ ስልህ እኔ የተጫወቱን ውድድር ነው ከሜዳ ውጭና ከሜዳ እና አብዛኞቹ ጥሩ form አላቸው። ሁለተኛ ዙር ደግሞ የበለጠ የሚስተካከል ብዙ ነገሮች በሁሉም ደረጃ ይታያል ብዬ እጠብቃለሁ።
ደስ የሚለኝ ወይም ልደብቀው የማልችለው ነገር በየስቴዲየሙ ያለው ስፖርታዊ ጨዋነት መልካም ነውና ይህንን ጠብቀን እግር ኳሳችንን አንድ ደረጃ ከፍ ለማድረግ ሁላችንም መጓዝ አለብን ብዬ አስባለሁ።
ዘንድሮ ያው ከአምናው ሲነጻጸር ጥሩ ነው የሚል እሳቤ አለኝ። ቲሞች ከሜዳ ውጭ እየሄዱ እያሸነፉ ነው። ከዚህ በፊት ያ አይታሰብም ነበር። በዳኝነቱም ጥሩ ዳኝነት እያየን ነው። Home ላይም away ላይም ስናይ በዳኝነቱም ጥሩ ነገር አለ። ቲሞችም በጣም ተጠናክረዋል። ቲሞችም በጣም ተጠናክረዋል ብዬ ነው የማስበው።
አጠቃላይ በጣም ደስ የሚል ነው። ዘንድሮ በጣም የተሻለ ነው። በጣም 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 የተሻለ ስለሆነ ዘንድሮ አጀማመሩም ጥሩ ነው። በአጠቃላይ በዳኞችም በፌዴሬሽንም ያለው ነገር በጣም ጥሩ ነው። አጀማመሩ በደጋፊው፣ በተለይ በደጋፊው ማህበር በጣም አሪፍ ነገር ተሰርቷል።